الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني في الله، أولا نشكركم على حسن ظنكم بنا. በመጀመሪያ ደረጃ እናመሰግናችኋለን። አላህ ስብሓነሁ ወተዓላ ጀዛችሁን ይክፈላችሁ እንላለን። በእኛ ባላችሁ ጥሩ የሆነ ግምት፣ ወይላ እኛ ምንም ከናንተ ብዙም የተሻልን ሰው አይደለንም። ነገር ግን ሙክረሁን አኻከ ላ በጠል፣ ወንድም በወንድሙ በመዘያየሩ ይደሰታል፣ ትልቅ የሆነ አጅርም ምንዳም ያገኛል። ጀዛኩም ላሁ ኸይራን። وهذا هو حال أهل السنة والجماعة في أنحاء العالم. የአህል ሱና ወልጀማዓ ሁኔታቸው እንደዚህ ነው። ወንድማቸው መጥቶ ሲዘይራቸው ለአላህ ብሎ ወንድሞች አሉኝ ብሎ እዛ ጋር አሉኝ ብሎ እነሱን ሊዘይር ሲመጣ ይደሰታሉ። በዚህም አላህ ስብሓነሁ ወተዓላ ትልቅ የሆነ ምንዳ ፈድል ደግሞ እንደሚሰጥ ያምናሉ። አላህ ስብሓነሁ ወተዓላ ቃል ገብቷል። ወጀበት ሙሐበቲ ሊልሙተዛዊሪነ ፊያ ይላል አላህ ስብሓነሁ ወተዓላ ሐዲስ አልቁድሲ። የኔ ውዴታ ግድ ብላለች። ለማን? ለኔ ብለው በኔ ፊት የአላህን የኔን ፊት ፈልገው አላህ ዘንድ አጅር ምንዳ እናገኛለን ብለው ለሚዘዋወሩት ለሚዘያየሩት አላህ ስብሓነሁ ወተዓላ ትልቅዬ ምንዳ እንዳዘጋጀላቸው፣ እሱም ምንድነው? የአላህን ስብሓነሁ ወተዓላ ውዴታን ይሰጣቸዋል። አላህ ስብሓነሁ ወተዓላ የወደደው የሆነ ሰው ደግሞ መአሉ መጨረሻው ጀነት ይሆናል ማለት ነው። ጀነት ደግሞ ብሎ ማለት ጋየቱ ኩል መጥለብ፣ ከሚፈለጉ ነገራቶች የሰው ልጆች ሊጠብቋቸው ሊጓጉላቸው ከሚገቡ ነገራቶች ዋናው ትልቁ ነገር ነው። አላህ ስብሓነሁ ወተዓላ ይህንን ዓለም ወይም ደግሞ የሰው ልጆችንም አጋንንቶችንም ለዚህ ነው የፈጠራቸው፣ ለዚህ ዓላማ ጀነት እንዲገቡ እሱም በብቸኝነት ለማምለክ ነው። ከአምልኮቱ አንዱ ሙእሚኖች እርስ በርሳቸው ምን ማለት ነው? መዘያየር ነው። በመቀጠል ማውሳት የፈለግኩት ነገር እርስ በርስ እንተዋወሳለን። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ስላዘዛቸው ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን ወቃለ ጀለ ወዐላ ወዘክር ፈዘክር ኢነማ አንተ ሙዘክር። አላህ ስብሓነሁ ወተዓላ ቁርአኑ ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም ያዛቸዋል። ወዘክር አስታውስ ይላቸዋል። ፈኢነ ዚክራ በእርግጥም ማስታወስ ትውስታ የተባለው ነገር አማንያንን ምን ታደርጋለች? ትጠቅማቸዋለች። አማኝ ወንድሙ ሲያስታውሰው ከዛ ነገር የተለያዩ የሆኑ ጥቅሞችን ያገኛል። ኢማኑ ይጨምራል። አላህን ስብሓነሁ ወተዓላ ምን ይላል? ይፈራል። አላህ ሱረት አልአንፋል ላይ ኢነማ አልሙእሚኑነ አለዚነ ኢዛ ዙኪረ አላህ ወጅለት ቁሉቡሁም ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና ወዐላ ረቢሂም የተወከሉን ኡላኢከ አለዚነ ዩቂሙነ الصላተ ወሚማ ረዘቅናሁም ዩንፊቁን። መጨረሻ ላይ ምን አለ? ኡላኢከ ሁሙል ሙእሚኑነ ሐቃ አለ። እውነተኛ አማንያን ብሎ ማለት እነዛ ናቸዋል። እነማን? አንድ የአላህ ስብሓነሁ ወተዓላ ስለ አላህ ሲመከሩ ምን ያሉ? አላህን ይፈሩ፣ አላህን ይፈራሉ። አላህን ፍራ በምትለው ሰዓት፣ ስለ አላህ በምትነግረው ሰዓት አማኝ የሆነ ሰው አላህን ይፈራል። አንድ ሁለት፣ ኢማኑ ይጨምራል። እንደዚህ አይነት አማንያን አለና መጨረሻ ላይ ምንድነው? ኡላኢከ ሁሙል ሙእሚኑነ ሐቃ፣ ትክክለኛ አማንያን ብሎ ማለት እነሱ ናቸው ይላል። ለረሱል ሰለላሁ ዐለይሂ ወሰለም ስለዚህ አሳሳቢነት ሲነግራቸው ሌላ ቦታ ምን አላቸው? ፈዘክር አስታውስ፣ ኢነማ አንተ ሙዘክር፣ በእርግጥም አንተ ምንድነህ? አስታዋሽ እኮ ነህ ይላቸዋል። ስለዚህ እኛም የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ይዘን ጎዳናቸውን ተከትለን እርስ በርስ እንተዋወሳለን ማለት ነው። ይህ ልንተዋወስበት የፈለግኩት ነገር ሰፊ ቢሆንም ነገር ግን የአቅማችን ኢሻራ ማመላከቻ እንደ ማመላከቻ ምንድነው የተወሰኑ ነገራቶችን ጠቅሳለሁ አላህ ባገራልኝ። ምክንያቱም አማኝ የሆነ ሰው ከአንድ ነገር አንድ ደሊል ከመጣለት ይበቃል፣ ሌላ ከተጨመረለት ይበልጥ ይጠናከራል እንጂ ባቡን ኢስቲዓብ ሙሉ ለሙሉ ለመሸፈን ለመጥቀስ አይደለም። አላህ ስብሓነሁ ወተዓላ ቁርአኑ ውስጥ ምን ይላል? ሁለት ቦታ ላይ ሱረት አልአንዓም ወሀከዛ ሱረት ዩሱፍ ላይ ምን ይላል? ነርፈዑ ደረጃትን መን ነሻ ኢነ ረበከ ዓሊሙን ሐኪም። هذا في سورة ماذا؟ الأنعام. والثاني في سورة يوسف، في سورة يوسف يقول نرفع درجات من نشاء وفوق كل ذي علم عليم. الله سبحانه وتعالى በግልጽ ይናገራል። ምን ይላል? ነርፈዑ ደረጃት፣ ነርፈዕ ከፍ እናደርጋለን ይላል። ደረጃትን ደረጃዎችን ከፍ እናደርጋለን መነሻ ያሻነውን ሰው አለ አላህ Subhanahu Wa Ta'ala። ሁለቱም ቦታ ላይ እንደዚህ ይላል። ሱረት አልአንዓም ላይ ከምን ቀጥሎ ነው ይህንን የጠቀሰው? ሱረት አልአንዓም ላይ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሙሓጃ ከህዝቦቹ ጋር ከአባቱ ጋር ከአዘር ጋር ያደረገውን ክርክር ወደ አላህ መጣራት ከጠቀሰ በኋላ ምን አለ? ወቲልከ ሑጀቱና አተይናሃ ኢብራሂም ዐላ ቀውሚህ ነርፈዑ ደረጃትን መን ነሻ ኢነ ረበከ ዓሊሙን ሐኪም አለ። ኢብራሂም ከህዝቦቹ መጀመሪያ ከወላጅ አባቱ ያሳለፈውን ነገር ጠቀሰ። وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين። ቀጠለ መጨረሻ እስከ መጨረሻ ከህዝቦቹም ጋር የተለያዩ የሆኑ ትግሎችን አደረገ።
ይህንን ታሪክ ከጠቀሰ በኋላ አላህ ስብሓነሁ ወተዓላ ነርፈዑ ደረጃት መን ነሻ አለ። ከፍ እናደርጋለን፣ ደረጃዎችን ከፍ እናደርጋለን መነሻ ያሻነውን አለ። ኢነ ረበከ ዓሊሙን ሐኪም አለ። በእርግጥም ጌታ ዓሊሙን አዋቂ ነው፣ ሐኪም ጥበበኛ ነው። ዓሊሙን ሁሉንም ነገር ያውቃል። በአላህ ስብሓነሁ ወተዓላ የሚሰወርበት ነገር የለም ማለት። ላ ተኽፋ ዐለይሂ ኻፊያ፣ ምንም የሚሰወርበት ስውር ነገር የለም። يعلم خائنة الأعين وما تخفي الصدور። አላህ ስብሓነሁ ወተዓላ ያውቃል። ከአይን ዞር ብላ አንድ ያየችውን ያውቃል አላህ ስብሓነሁ ወተዓላ። ወማ ትኽፊ الصدور ልቦችም የሚደብቁትን ነገር ያውቃል። ሐኪም አላህ ስብሓነሁ ወተዓላ ጥበበኛ ነው። ነገራቶችን ቦታ ቦታቸውን ያስቀምጣል፣ ተገቢውን ቦታ። ምክንያቱም አንድን ነገር ያለ ቦታው ማስቀመጥ ምንድነው? ዙልም ነው፣ በደል ነው። አላህ ስብሓነሁ ወተዓላ ከዚህ ነገር ደግሞ የጠራ ነው። ወላ የዝሊሙ ረቡከ አሐዳ፣ ጌታህ ማንንም አይበድልም። ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ ይላል አላህ ሱብሓነሁ። እኔ በእርግጥም በደልን ምን አድርጌዋለሁ? በራሴ ላይ እርም አድርጌዋለሁ። ፈላ ተዛለሙ፣ እርስ በርስ እናንተ ፍጡራን ሆይ እንዳትበዳደሉ ይላል። ስለዚህ አላህ ስብሓነሁ ወተዓላ አዋቂ ነው፣ ጥበበኛ ነው። ጥበበኛ ብሎ ማለት ሁሉንም ነገር ቦታ ቦታውን ያስቀምጣል አለ። እዚህ ጋር ሱረት ዩሱፍ ላይ ነርፈዑ ደረጃት መን ነሻ ወፈውቀ ኩል ዚ ዕልምን ዓሊም ካለ በኋላ፣ ነርፈዑ ደረጃት መን ነሻ ካለ በኋላ ወፈውቀ ኩል ዚ ዕልምን ዓሊም፣ ወፈውቀ በላይ ኩሊ ሁሉም፣ ዚ ዕልምን አይ ሳሒብ ዕልምን የእውቀት ባልተቤት፣ ዓሊም አዋቂ አለ፣ የአዋቂዎች ሁሉ አዋቂ አለ እያለ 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 ወደ አላህ ምን እስኪደርስ ድረስ። አንተ ተማሪ ነህ፣ ከአንተ ይበልጥ አስተማሪህ ያውቃል። አስተማሪው መሻይኾች ከሱ የተሻለ ያውቃል። ከመሻይኾች ዑለማዎች ትልልቅ አላህ ስብሓነሁ ወተዓላ የከፈተላቸው ያውቃሉ። ከዛ በላይ ደግሞ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ያውቃሉ። ከዛ በላይ ደግሞ አላህ ያውቃል። ወፈውቀ ኩል ዚ ዕልምን ዓሊም ማለት ከአዋቂዎች ሁሉ የበላይ አዋቂ አለ። አላህ ስብሓነሁ ወተዓላ እነዚህ ሁለት ቁርአን አንቀጾችን ሲደመድማቸው ከዕልም ጋር አያይዞ ነው የደመደማቸው። ኢነ ረበከ ዓሊሙን አዋቂ፣ ወፈውቀ ኩል ዚ ዕልምን የእውቀት ባልተቤት፣ ዓሊም አዋቂ። المهم أردنا نشير إلى أن سبب الرفعة أو من أسباب الرفعة هو العلم النافع. ከዕልም አላህ ስብሓነሁ ወተዓላ የሰው ልጆችን ከፍ ከሚያደርግበት ነገር አንዱ ትልቁ ምንድን ነው? ዕልም ነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ ግልጽ ሲናገር ምን ይላል? ወለቀድ ከረምና በኒ አደም ወሐመልናሁም ፊል በሪ ወልበሕሪ ወረዘቅናሁም ሚነ ጠይባት ወፈደልናሁም ዐለል ዓለሚን። በእርግጥም የሰው ልጆችን ምን አደረግናቸው? አከበርናቸው። የሰው ልጆችን አላህ ስብሓነሁ ወተዓላ ከሌሎች ፍጥረታቶች ለየት ያርጎ አሳምሮ አክብሮ ነው የፈጠራቸው። ይህ እንደ ፍጥረታቶች ስናይ የሰው ልጅ አላህ ስብሓነሁ ወተዓላ ከፍ አድርጎታል። ከሰው ልጆች ደግሞ አላህ ስብሓነሁ ወተዓላ ከፍ ያደረጋቸው አሉ። ከነሱም ደግሞ ከፍ ያደረጋቸው አሉ። አንደኛውና ትልቁ ነገር የሰው ልጆች ከፍ የሚሉበት ነገር አላ ወሁወ ማዛ አልዕልም ናፊዕ፣ ጠቃሚ የሆነ እውቀት ነው። አላህ ስብሓነሁ ወተዓላ የኢብራሂምን ታሪክ ከጠቀሰ በኋላ ነርፈዑ ደረጃት መነሻ ያለበት ምክንያት ይህ ነው። ኢብራሂም ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ዕልምን ሰጥቶት ነበር። አዋቂ ነበር። ስለ ጌታው አዋቂ ነበር። ጌታው ያዘዘውን ነገር ሁሉ ይተገብር ነበር። ወኢብራሂም አለዚ ወፋ አለ አላህ ሱብሓነሁ፣ እሱ የአላህን ትዕዛዞች ሙሉ የተገበረው ኢብራሂም ዓለይሂ ሰላቱ ወሰላም ነው ብሎ አላህ ስብሓነሁ ወተዓላ አወደሰው። አልዕልም ናፊዕ ጠቃሚ የሆነ እውቀት ብሎ ማለት ምን ማለት ነው? ጠቃሚ እውቀት ብሎ ማለት አንድ ሰው ተምሮ ከዛ በኋላ ሲሰራ ነው። ኢብራሂም ዓለይሂ ሰላቱ ወሰላም አላህ ያሳወቀውን ነገር ወደ ተግባር ይቀይረው ነበር። ለዚህ ነው አላህ ስብሓነሁ ወተዓላ እዚህ ጋር ይህንን የጠቀሰው። ነቢይላህ ዩሱፍንም እዩ። ነቢይላህ ዩሱፍ ከወንድሞቹ አላህ ስብሓነሁ ወተዓላ የበላይ ያደረገው አዋቂ ስለነበረ በዕልሙ ስለሚሰራ 11 ወንድሞች ነበሩት። ከነሱ ሁሉ አላህ ስብሓነሁ ወተዓላ የበላይ ያደረገው ሱጁድ እስኪያደርጉለት ድረስ። ሻሂዳችን ምንድነው? አልዕልም ናፊዕ አንደኛው ትልቁ ዋናው ነገር አንተ ከሰው ልጆች የበላይ ልትሆንበት የሚችለው ነገር ዕልም ናፊዕ ጠቃሚ የሆነ እውቀት ነው። አላህ ስብሓነሁ ወተዓላ በሰው ልጆች መሃል ብቻ ሳይሆን ሐታ በእንስሳቶች መሃል ላይ ራሱ ልዩነትን አድርጓል። የተማረ እውቀት ያለው ሸሪዓዊ የሆነ አስተዳደግ ያደገ የሆነ ውሻ ያደነውን ትበላለህ። ጋጠ ወጥ ሆኖ ያደገው ውሻ ቢማዕና ሸሪዓዊ በሆነ መልኩ ያደገው ውሻ የያዘልህን ያደነልህን ነገር ትበላለህ፣ ብስምላህ ብለህ ከላክ። ካልሆነ ግን ያልተማረ ውሻ የያዘውን ነገር ምን አትልም፣ አትጠቀምም። ይህ የዕልምን ፈድል ትሩፋት የሚያሳየን ነገር ነው። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ስለ ዕልም ሲናገር ብዙ ቦታ ላይ ቁርአን ላይ ተጠቅሷል፣ ተናግሯል። አንደኛው የተናገረው አላህ ስብሓነሁ ወተዓላ ሱረቱል ሙጃደላ ላይ ያ አዩሃ አለዚነ አመኑ ኢዛ ቂለ ለኩም ተፈሰሑ ፊል መጃሊሲ ፈፍሰሑ ወኢዛ ቂለ ለኩም እንሹዙ ፈንሹዙ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዕልመ ደረጃት። አላህ ስብሓነሁ ወተዓላ ምን አለ? የርፈዕ ላህ አላህ ስብሓነሁ ወተዓላ ከእናንተ እኮ ከፍ የሚያደርገው አለ። ማንን ነው? አለዚነ አመኑ እነዛን ያመኑትን ነው አለ። አላህ ስብሓነሁ ወተዓላ የሰው ልጆችን የላቁ አድርጎ ፈጥሯቸዋል። ከነሱ ይበልጥ የላቀው የተሻለው ማን ነው? የተከበረው እነዛ በአላህ ያመኑት ናቸው። ካላመኑት ይበልጣሉ። አላህ ስብሓነሁ ወተዓላ ከፍ አድርጓቸው። በማመኑ ብቻ አንድ ሰው ትልቅ የሆነ ደረጃ አላህ ስብሓነሁ ወተዓላ ይሰጠዋል። ወለዚነ ኡቱል ዕልመ ደረጃት አለ። እነዛንም እውቀት የተሰጡትን አላህ ስብሓነሁ ወተዓላ ከፍ ያደርጋቸዋል፣ ደረጃዎችን ይጨምርላቸዋል። ከማን? ከነዛ ካመኑት አላህ ስብሓነሁ ወተዓላ የበላይ ያደርጋቸዋል፣ ደረጃን ይጨምርላቸዋል። በምን ምክንያት? ዕልም ስለተማሩ፣ ዕልምን ምን ስላገኙ። እኽዋኒ ፊላህ ዕልም በጣም ወሳኝ አሳሳቢ ነገር ነው። የሰው ልጆች ዱንያም ላይ ይሁን አኺራም ላይ ይሁን የሚጠቅማቸው ዲናቸውን ሲያውቁ ዲናቸውን ሲማሩ ነው። አላህ ስብሓነሁ ወተዓላ ስለ ዕልም ካወሳቸው ነገራቶች አንዱ ትልቁ ከቃሩን ጋር በተያያዘ የተከሰተው ነገር ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ከተረከው ትረካ ለኛ ከነገረን በረሱል ሰለላሁ ዐለይሂ ወሰለም አማካኝነት አንዱ ምንድነው? የፍርዓውን እና የሙሳ እንዲሁም ደግሞ የፍርዓውን የቃሩንና የሙሳ። አላህ ስብሓነሁ ወተዓላ ቁርአኑ ላይ ሲናገር ምን አለ? ኢነ ቃሩነ ካነ ሚን ቀውሚ ሙሳ ፈበጋ ዐለይሂም ወአተይናሁ ሚነል ኩኑዚ ማ ኢነ መፋቲሐህ ለተኑኡ ቢልዑስበቲ ኡሊል ቁወ ኢዝ ቃለ ለሁ ቀውሙሁ ላ ተፍረሕ ኢነላሃ ላ ዩሒቡል ፈርሕ ወብተጊ ፊማ አታከ አላሁ ዳረ አልአኺራ ወላ ተንሰ ነሲበከ ሚነ ዱንያ ወአሕስን ከማ አሕሰነ አላሁ ኢለይክ ወላ ተብጊ ልፈሳደ ፊል አርድ ኢነሁ ላ ዩሒቡ ልሙፍሲዲን ቃለ ኢነማ ኡቲቱሁ ዐላ ዕልምን ዒንዲ አወለም የዕለም አነ አላህ ቀድ አህለከ ሚን ቀብሊሂ ሚነል ቁሩኒ መን ሁወ አሸዱ ሚንሁ ቁወተን ወአክሰሩ ጀምዓ ወላ ዩስአሉ ዐን ዙኑቢሂም ልሙጅሪሙን ፈኸረጀ ዐላ ቀውሚሂ ፊ ዚነቲሂ።
قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون إنه لذو حظ عظيم. وقال الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون. አላህ ስብሓነሁ ወተዓላ ቁርአኑ ላይ ሲናገር ምን ይላል? ኢነ ቃሩነ ካነ ሚን ቀውሚ ሙሳ ፈበጋ ዐለይሂም። ቃሩን የተባለው በእርግጥም ከሙሳ ሰዎች ነበረ፣ ከሙሳ ህዝቦች ነበረ ይላል አላህ ስብሓነሁ ወተዓላ። ነገር ግን ይህ ፈበጋ ዐለይሂም ድንበር አለፈባቸው በሙሳ እንዲሁም ደግሞ በሙሳ ተከታዮች ላይ ድንበር አለፈ። አላምን አለ። አላህ ስብሓነሁ ወተዓላ ሰጥቶት ነበር። ወአተይና ሰጥተነው ነበር ይላል። ሚነል ኩኑዝ ከንዞችን ሰጥተነው ነበር አለ አላህ ስብሓነሁ። ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ የካዝናዎቹን ቁልፍ ጀማዓ በጣም ጠንካራ የሆኑ ጀማዓዎች ይሸከሙት ነበር። ولا تبغي الفساد في الأرض إنه لا يحب المفسدين. ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح إن الله لا يحب الفرحين. وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغي الفساد في الأرض إنه لا يحب المفسدين. المهم መከሩት። ማን የመከረው? እውቀት ያላቸው። በአላህ ምድር ላይ ድንበር አትለፍ፣ አመፀኛ አትሁን ብለው ሲመክሩት አላህ Subhanahu Wa Ta'ala አመፀኞችን ምድር ላይ ብልሽትን የሚያስፋፉ የሆኑ ሰዎችን አይወዳቸውም ብለው አሉት። ከዛ ምን ቢል ጥሩ? ቃለ ኢነማ ኡቲቱሁ ዐላ ዒልሚን፣ ይህንንማ የተሰጠሁት በእኔ እውቀት እኮ ነው ብለዋል። አላህ እንደሰጠው ዘነጋ፣ ረሳ፣ ድንበር አለፈ። በዛ ነገር ላይ ዕልም ያሌላቸው ሰዎች ተሸወዱ። የቃሩንን ሁኔታ አይተው ተሸወዱ። ምን አሉ? ቃለ الذين يريدون الحياة الدنيا አለ አላህ Subhanahu Wa Ta'ala። እነዛ የዱንያን ጥቅማ ጥቅም የሚፈልጉ የሆኑ ሰዎች አሉ። ምን አሉ? እውቀት ያሌላቸው መሀይም የሆኑ አላዋቂ የሆኑ ሰዎች ምን አሉ? ያ ለይተ ለና እንደው ምን አለበት ወይኔ ያሉ مثل ما أوتي قارون ቃሩን የተሰጠውን አምሳያ አላህ Subhanahu Wa Ta'ala ለኛ ቢሰጠን ብለው ተመኙ። إنه لذو حظ عظيم በእርግጥም እኮ እሱ ትልቅ ዕጣ ፋንታ የዕጣ ፋንታ ባልተቤት ነው አሉ። ልብ በሉ እወቁ፣ እነዚህ ሰዎች አላዋቂዎች ናቸው ያሉት። ዕልም ስላሌላቸው እውቀት ስላሌላቸው ተሸወዱ። በምን? በዚህ አባባል፣ በዚህ ሁኔታ፣ በዚህ ሰውዬ ዱንያ ስለሰበሰበ ሀብት ንብረት ስለያዘ ከአላህ Subhanahu Wa Ta'ala የሚብቃቃ መሰላቸው፣ ተሸወዱ ባለማወቃቸው። አላህ Subhanahu Wa Ta'ala አስከተለና ከነሱ ውስጥ አላህ Subhanahu Wa Ta'ala ዕልም የሰጣቸውን ሰዎች ሁኔታ ነገረን። ምን አሉ? ወቃለ الذين ኡቱል ዒልማ እነዛ ዕልም የተሰጣቸው የእውቀት ባልተቤት የሆኑት አሉ አለ አላህ Subhanahu Wa Ta'ala። ወይለኩም ወየውላችሁ፣ ሰዋቡላሂ ኸይሩን የአላህ ምንዳ እኮ የተሻለ ነው፣ በላጭ ነው፣ መልካም ነው። ከምን? ከቃሩን ሀብት ንብረት የተሻለ ነው የአላህ Subhanahu Wa Ta'ala ምንዳ። ለማን? ሊመን አመነ ለነዛ ላመኑት የተሻለ ነው። ዱንያ ላይ ከሚያገኘው ጥቅም ካገኘው ሀብት ንብረት ሁሉ የተሻለ ነው። አላህ Subhanahu Wa Ta'ala ዕልም የሰጣቸው ወይለኩም ሰዋቡላሂ ኸይሩን የአላህ ምንዳ እኮ የአላህ ኸይር መልካም ነገሩ የተሻለ ነው አሉ። ለነዛ ላመኑት አምነው መልካም ስራ ለሰጡት ብለው አሏቸው። ልብ በሉ፣ እነዚህ ሰዎች በዱንያ ሀብት ንብረት በዱንያ ሁኔታ አልተሻወዱም። ምክንያቱ ምንድን ነው? ዕልም ስላላቸው፣ ስለ አላህ ስብሓነሁ ወተዓላ ስለሚያውቁ ነው። አላህ ስብሓነሁ ወተዓላ ሐዲስ አልቁድሲ ላይ ይላል أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر اقرأوا إن شئتم فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون። አላህ ስብሓነሁ ወተዓላ ሐዲስ አልቁድሲ ላይ ምን ይላል? أعددت لعبادي الصالحين ለነዛ ደጋግ ባሪያዎቼ አዘጋጅቻለሁ ይላል። ما لا عين رأت አይን ያላየችውን የት ላይ? ዱንያ ላይ። ولا أذن سمعت ጆሮ ያልሰማችውን ምን ላይ? ዱንያ ላይ። ولا خطر على قلب بشر በሰው ልጆች ልብ ላይ ውል ያላሉ ነገራቶችን አዘጋጅቻለሁ። ለማን ነው ያዘጋጀው? ለማን ነው? ለደጋግ ባሪያዎቹ። አላህ ስብሓነሁ ወተዓላ ይህንን አለ። ረሱል ሰለላሁ ዐለይሂ ወሰለም አስከተሉና ምን አሉ? ፈላ اقرأوا إن شئتم ከፈለጋችሁ ቅሩ አሉ። فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون። فلا تعلم አታውቅም አሉ አለ አላህ ስብሓነሁ ነፍሱን አንድን ነፍስ ما أخفي لهم አላህ ስብሓነሁ ወተዓላ የደበቀላትን የሰወረላትን ጀነት ውስጥ ያዘጋጀላትን ነገር አታውቅም። ሚን ቁረቲ አዕዩን ከአይን ማረፊያ ይህንን ነገር በምንድን ነው የሚያገኙት? ጀዛአን ቢማ ካኑ ያዕመሉን ይሰሩት በነበረው ስራ። ስለዚህ እነዛ ዕልም የተሰጡ ሰዎች ለነዛ መልስ የሰጡት ላላዋቂዎች ይህንን ስለሚያውቁ ዕልም ስላላቸው ነው። ዱንያ ላይ አላህ ስብሓነሁ ወተዓላ የበላይ ያደረጋቸው። አላህ ስብሓነሁ ወተዓላ ሁለቱም እያዩ እነዛ አላዋቂዎች በቃሩን በቀን የቀኑት እንደው የቃሩን አምሳያ ለኛ በኖረን ያሉትም እንዲሁም ደግሞ የሱ ሀብት ንብረት እኮ ጥሩ አይደለም እንዲህ ነው እንዲህ ነው ብለው መልስ የሰጡትም አማንያን እውቀት የተሰጣቸው ሁለቱም እያዩ አላህ ስብሓነሁ ወተዓላ ፈኸሰፍና ቢሂ ወቢዳሪሂ አልአርድ አሰመጥ ነው በሱም ወቢዳሪሂ በመኖሪያውም በአካባቢው። ሱብሃንአላህ ዕልም ስላላቸው እውቀት ስላላቸው እንዴት እንዳወቁ ይህች ዱንያ ምንም ብትሆን ምንም እንደምትጠፋ በምንድን ነው ያወቁት? በእውቀት ነው። ስለዚህ እውቀት ብሎ ማለት ያንተን ደረጃ ከፍ የሚያደርግ ነገር፣ የበላይ የሚያደርግህ ነገር፣ ካላወቁት መሀይም ከሆኑት የበላይ ያደርግሃል። ዕልም ብሎ ማለት የቅያማ ዕለት የሰው ልጆች ሜዳ ላይ አረሳት القيامة የቅያማ ሜዳ ላይ በተሰበሰቡበት ጊዜ አላህ ስብሓነሁ ወተዓላ የበላይ ያደርግሃል። እንዴት? አላህ ስብሓነሁ ወተዓላ ሱረት ሩም ላይ ሲናገር ምን ይላል? ወየውመ ተቁሙ الساعة يقسم المجرمون ما لبثوا غير ساعة كذلك كانوا يؤفكون وقال الذين أوتوا العلم والإيمان لقد لبثتم في كتاب الله إلى يوم البعث ولكنكم كنتم تستعجلون። አላህ ስብሓነሁ ወተዓላ ዕልም እውቀት የተባለው ነገር ባልደረባውን የቅያማ ዕለት የበላይ ከፍታን እንደሚሰጠው ደረጃውን ከፍ እንደሚያደርግለት ሲናገር ምን ይላል? የነዛ ሙጅሪሞች ሁኔታን ይነግራል። ወየውመ ተቁሙ ሰዓ ሰዓቲቷ በምትቆምበት ቀን ይላል ዩቅሲሙል ሙጅሪሙን እነዛ ይምላሉ ወላሂ ቢላሂ ተላሂ ማ ለቢሱ ገይረ ሰዓ ሙጅሪም አመፀኛ የሆኑት ይምላሉ በአላህ ስብሓነሁ ወተዓላ ማ ለቢሱ ገይረ ሰዓ አንዲት ሰዓት እንጂ ዱንያ ላይ አልኖርንም ብለው አይኔን ግንባር ያርገው ብለው ይላል። አላህ ስብሓነሁ ወተዓላ አስከተለና ምን አለ? ከዛሊከ ካኑ ዩእፈኩን እንደዚሁ ልክ እንደዚህ አምሳያ ቅጥፈትን ነበረ ዱንያም ላይ እየቀጠፉ የነበሩት ይላል።
ከዛ አላህ ስብሓነሁ ወተዓላ ያኔ እውቀት የተሰጡትን ያመጣል። አላህ ስብሓነሁ ወተዓላ ወቃለ አለዚነ እነዛ አሉ ይላል አላህ ስብሓነሁ እነማን ኡቱል ዒልመ የተሰጡ የሆኑ ምንን እውቀትን የተሰጡት የሆኑ ይላሉ አሉ። ወልኢማን ኢማንንም የተሰጡት ለቀድ ለቢስቱም ፊ ኪታቢላሂ ኢላ የውሚል በዕት በእርግጥም ቆይታችኋል እስክትቀሰቀሱ ድረስ ዱንያ ላይ ቆይታችኋል ብለው የቆዩትን ጊዜ ይመሰክሩባቸዋል። ይህ የዕልምን ፈድል ትሩፋት የዕልምን ደረጃ የሚያሳየን ነገር ነው። በሱ ከፍ እንደምትል ዱንያም ላይ አኺራም ላይ፣ ዱንያ ላይ በመጀመሪያው አኺራ ላይ ደግሞ በዚህ። ሌላኛው ደረጃን ከፍ ከሚያደርገው ነገር ደረጃን ከፍ እንደሚያደርግ ከሚያመላክተው ነገር ሌላው አላህ Subhanahu Wa Ta'ala መስካሪዎች አድርጓቸዋል። እውቀት ደረጃን ከፍ እንደሚያደርግ የሚያመላክተው ደሊል ምንድነው? አላህ Subhanahu Wa Ta'ala ሱረት አሊ ኢምራን ላይ በግልጽ ሲናገር ምን ይላል? ሸሂደ አላህ አነሁ ላ ኢላሃ ኢላ ሁ ወኡሉል ዒልሚ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ። ሸሂደ አላህ፣ አላህ Subhanahu Wa Ta'ala መስክሯል ይላል። አነሁ ላ ኢላሃ ኢላ ሁ ወልመላኢካ ወኡሉል ዒልም። አላህ Subhanahu Wa Ta'ala መስክሯል። በምንድን ነው የመሰከረው? አላህ Subhanahu Wa Ta'ala አነሁ ላ ኢላሃ ኢላ ሁ በሐቅ የሚመለክ አምላክ የለም ከሱ ውጭ ይላል። በዚህ ነገር አላህ Subhanahu Wa Ta'ala መስክሯል። ትልቅ የሆነ ምስክርነት በትልቅ ከትልቅ መስካሪ ትልቁ ምስክርነት የተሰጠው ምንድነው? አምልኮት የተባለው ከአላህ ውጭ አይገባም የተባለው ትልቁ ምስክር መስካሪ በትልቁ ምስክር የተመሰከረበት ነገር ምንድነው? ትልቁ መስካሪ አላህ Subhanahu Wa Ta'ala ትልቅ ምስክር በትልቅ ነገር ላይ መሰከረ። አላህ Subhanahu Wa Ta'ala በአላህ ጌትነት መሰከረ። አምልኮት የተባለው ለሱ ብቻ እንጂ አይገባም፣ እኔ ነኝ የምመሰክረው አለ አላህ Subhanahu። አላህ በዚህ መሰከረ። ላ ኢላሃ ኢላ ሁ ወኡሉል ወልመላኢካ መላኢካዎቹ መሰከሩ ከአላህ ውጭ በሐቅ የሚመለክ አምላክ የለም ብለዋል። አላህ Subhanahu Wa Ta'ala መላኢካዎችን አስመሰከረ። መላኢካዎች መሰከሩ ከአላህ ውጭ በሐቅ የሚመለክ አምላክ የለም ብለው። መላኢኮችን ታውቃላችሁ፣ ትልልቅ የሆኑ ፍጥረታቶች ናቸው። በጣም ግዙፍ የሆኑ ፍጥረታቶች ናቸው። አላህ Subhanahu Wa Ta'ala ስለነሱ ሲናገር ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ አላህ ያዘዛቸውን ነገር አያምፁም፣ አላህ ያዘዛቸውን ነገር ተግባራዊ ያደርጋሉ። እነሱ ትልልቅ የሆነ ጅብሪል ዓለይሂ ሰላቱ ወሰላም፣ ሚካኤል፣ ሌሎችም ቁጥራቸው በጣም ብዙ የሆኑ መላኢካዎች ከአላህ ውጭ በሐቅ የሚመለክ አምላክ የለም ብለው መሰከሩ። ወኡሉል ዒልም እነዛም መሰከሩ። እነማን? ዒልም የተሰጣቸው። ልብ በሉ፣ አላህ Subhanahu Wa Ta'ala መስካሪ ያደረገ አንደኛው መስካሪ አላህ Subhanahu Wa Ta'ala ራሱ ነው። ሁለተኛው ማን ነው? መላኢካዎች ናቸው። እነዛ ግላብ ብርቱ የተባሉ ትልልቅ የሆኑ መላኢካዎች፣ በጣም ግዙፍ የሆኑ ፍጥረታቶች። ሶስተኛው የእውቀት ባልተቤቶች ዑለማዎች፣ እውቀት አላህ Subhanahu Wa Ta'ala የሰጣቸው በእውቀታቸው የሰሩ የሆኑ ዑለማዎች ናቸው ምስክር ያደረጋቸው አላህ Subhanahu Wa Ta'ala። ሱብሃንአላህ ምን ያክል ደረጃቸውን አላህ Subhanahu Wa Ta'ala ከፍ እንዳደረገው። ይህንን ከፍታ በምንድን ነው ያገኙት? በዕልም። አላህ Subhanahu Wa Ta'ala ሌላ ቦታ ላይ የነሱን ፈድል ትሩፋት ሲናገር ምን ይላል? ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ። ከባሪያዎቹ እኮ አላህን ስብሓነሁ ወተዓላ ተገቢ የሆነ ፍርሃቻን የሚፈራው ዑለማዎች ናቸው። ለዚህም ነው አላህ ስብሓነሁ ወተዓላ ምስክር ያደረጋቸው። ፍርሃቻ ይለያያል። ሁሉም ሰው አላህን ሊፈራ ይችላል። ነገር ግን እንዴት ነው የሚፈራው? የአላህን ማንነት በተገቢ ሁኔታ ስለሚያውቁ ዑለማዎችን አላህን ስብሓነሁ ወተዓላ ተገቢ የሆነ ፍርሃቻን ይፈሩታል። ረሱልም ሰለላሁ ዐለይሂ ወሰለም ሲናገሩ አላህ ስብሓነሁ ወተዓላ ዕልም የተሰጠው ሰው ፈድሉን ትሩፋቱን ሲናገሩ ምን አሉ? إن الله يرفع بهذا الكتاب أقواما ويضع به آخرين። በዚህ ቁርአን በዚህ ኪታብ አላህ ስብሓነሁ ወተዓላ ሰዎችን ከፍ ያደርጋል። እነማንን ነው ከፍ የሚያደርገው አላህ ስብሓነሁ ወተዓላ? እነዛ የተማሩት ያወቁት ከዛ በኋላ የሰሩበት አላህ ስብሓነሁ ወተዓላ ከፍ ያደርጋቸዋል። ወየደዑ ቢሂ አኸሪን ሌሎችን ዝቅ ያደርጋል። እነማንን ነው ዝቅ የሚያደርገው አላህ ስብሓነሁ ወተዓላ? ዝቅ የሚያደርገው እነዛ ያልቀሩት፣ ያላነበቡት፣ ያልተረዱት፣ ያልሰሩበት። ወልቁርአኑ ሑጀቱን ለከ አው ዐለይክ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቁርአን ሑጃ ለአንተ ሑጃ ነው፣ ደሊል ነው፣ ተሟጓች ነው። የውመል ቂያማ የቂያማ ማለት ወይንም ደግሞ አንተን ተሟጉቶ ይመጣል፣ ተከራካሪ ሆኖ ይመጣል። የዕልም ሁሉ መሰረት ምንድነው? ይሄ ቁርአን ነው። ቁርአን ነው። አላህ ስብሓነሁ ወተዓላ ትልቅ የሆነ ፈድልን ሰጥቶታል። ረሱል ሰለላሁ ዐለይሂ ወሰለም ስለ ዕልም ስለ እውቀት ትልቅነት ሲናገሩ ምን አሉ? ዓሊም ለሆነ ሰው፣ አዋቂ ለሆነ ሰው፣ ዲኑን ለተማረ ሰው፣ ዲኑን ለሚማር ሰው ሁሉም ነገር ምህረትን ይጠይቅለታል አሉ። ሱብሃንአላህ። ሁሉም ነገር መላኢካዎች ምህረትን ይጠይቁለታል። ፍጥረታቶች ሁሉም ምድር ላይ ያሉት ሁሉ ምህረትን ይጠይቁለታል። ሐታ አልሑት አሉ ረሱል ሰለላሁ ዐለይሂ ወሰለም፣ አሳ እንኳን ባህር ውስጥ ሆኖ ምህረትን ይጠይቃል። ለማን? ለዑለማዎች፣ ሰዎችን ለሚያስተምሩ ተምረው ለሚያስተምሩ ሰዎች አላህ ስብሓነሁ ወተዓላ ማረው ይቅር በለው ብለው ምህረትን ይጠይቁለታል። ስለዚህ ዕልም ላይ መበርታት፣ መጠንከር፣ ማወቅ ለማወቅ መጣጣር ያስፈልገናል። ምክንያቱም አላህ ስብሓነሁ ወተዓላ በሱ ከፍ ያደርገናል። በሱ ከፍ ያደርገናል። አላህ ስብሓነሁ ወተዓላ በዕልሙ የሰራ የሆነ ሰው ትልቅ የሆነ ደረጃን ይሰጠዋል። ነርፈዑ ደረጃት መን ነሻ አለ አላህ ስብሓነሁ። ያሸነውን ምን እናደርጋለን? ከፍ እናደርጋለን። በምንድን ነው ከፍ የሚያደርገው? በእውቀት። አላህ ስብሓነሁ ወተዓላ ለዕልም ካለው ከሰጠው ቦታ አንዱ ትልቁ ምንድነው? ለተጓዘ እንኳን ዕልም እፈልጋለሁ ብሎ ለተጓዘ ሰው እንኳን ቢሞት በዛ ላይ ቢሞት አላህ ስብሓነሁ ወተዓላ ወደ ጀነት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀና። አንድ ሰው ከተጓዘ አሉ ዕልምን ፈልጎ እውቀትን ፈልጎ የተጓዘ የሆነ ሰው አላህ ስብሓነሁ ወተዓላ የጀነትን በር የጀነትን መንገድ ገር ያደርግለታል። በምን ምክንያት? በእውቀት ምክንያት። ስለዚህ ዕልም ላይ መበርታት መጠንከር አለብን። وجزاكم الله خيرا وبارك فيكم. نكتفي بهذا القدر. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.